ሰይፉ በኢቢኤስ የበዓል ሰሞን ልዩ መዝናኛችን እንደቀጠለ ነው። ታስታውሱ እንደሆነ የዛሬ 8 ወር ገደማ አንድ እናትና አንዲት የልጃቸውን ባለቤት አቅርቤ ነበረ። ምክንያቱም ልጃቸው በቻይና drug ይዛሃል ተብሎ ታስሮ ነበረ። እንዲህ በዓል ሲመጣ ከእነሱ ጋር አብረን እናሳልፍ አይመስላችሁም? አንዳንዴ የደረሱም እንዴት ናቸው ብቻቸውን ናቸው እኮ ማለት አግባብ ነው። ምናልባት ይህን ለማስታወስ እኚህን እናትና የልጃቸውን ባለቤት ያረኩትን ቆይታ እስኪ ትንሽ እንየው።
ልጄ ነው። ዛሬ ልጄ ምን ላይ እንደሆነ አናውቅም፣ ግን ደህና ነው ደህና ነው ነው የሚባለው። እኔ ለእኔ ልጄ ምሰሶዬ ነው፣ ለእኔ ብረት።
አይዞት ማማ፣ አይዞት ማማ። እንግዲህ ምናልባት በጣም በዛ ያሉ ናቸው። ስንጮህም ለሁሉም ኢትዮጵያዊ እኩል ቢሆን ጥሩ ነው። በተለይ ከዚህ ዕቃ ይዛችሁ ወደ ቻይናም ሆነ ሌላም ሀገር የምትሄዱ ሰዎች ጥንቃቄ እንድታደርጉ፣ ነገሩ በጣም እየከፋ ነው ለማለት ነው። ለማንኛውም እስኪ ወደ መድረኩ ልጋብዛችሁ። ወጣ በሉ ወጣ በሉ እስኪ። እዚቹ ቦታ ላይ ቁጭ ብለን ያው ቅድም እያየነው ነበረ። አልቅሰን አዝነን ህይወት እንዴት ነው? እንደው በጣም አስቸጋሪ ጊዜ ያሳለፋችሁ ይመስለኛል አይደለ?
በጣም።
አዎ። እማማ ደህና ኖት?
እግዚአብሔር ይመስገን።
ሰላም ናችሁ ሁላችሁም?
እግዚአብሔር ይመስገን።
እዚች ጋር እያለቀሳችሁ እንደው መንግስትም ህዝብም በጸሎት እንደው ከተላለፈ በኋላ ስላልተገናኘን ከተላለፈ በኋላ የሰው እናንተን ሲያዩ ሰዎች ምን አሉ? ሲያገኟችሁ ምን ይሉ ነበረ እማማ?
እንግዲህ መጀመሪያ እግዚአብሔርን ነው የማመሰግነው። ያው ለኢትዮጵያ ሕዝብም አመሰግናለሁ። ሙስሊም ወገኖችም ያው አላህ ይፍታለዎት ብሎ ያለኝም ወገኖች አሉ፣ ክርስቲያኖችም እንደዛው አዎ ድንግል ማርያም እሷ ትፍታለዎትም እያሉ አጽናንተውኛል።
አስለቀሱን ይሉ ነበር ብዙ ሰዎች።
ከዛም ደግሞ በተረፈ ያው መንግስታችን ያው
አይ የመንግስት ሰዎች አገኙዎት?
አይ ማለት መጀመሪያ ያው ባስገባሁት መሰረት ደብዳቤ ያው እሳቸውም ቻይና ሄደው ማለት ነው ጎብኝተው እንትን ካሉ በኋላ ነገሮች እየተቃለሉ መጡ።
ለማጽናናት።
እግዚአብሔር ይመስገን። ያው እሳቸው ሄደው ከመጡ በኋላ አዎ ጥሩ ሆኖልናል።
ነገሮች ጥሩ ሆኑ። እህታችንስ እንደው ያለ ባል ይሄን ያህል ጊዜ ማሳለፍ እንደው ባል ይቅር፣ ሌላው ነገር ይቅር፣ ቀዝቃዛው አልጋ ይቅር፣ ልጅ ስለወለዳችሁ እሱ ራሱ ልጆቹ ራሳቸው ያኔ ስትነግሪኝ አባቴን እያሉ ያስቸግሩ ነበር አይደለ በጊዜው?
በጣም።
እና እሱ ጊዜ በጣም ፈታኝ ይመስለኛል ያሳለፋችሁት።
በጣም በጣም ከባድ ነበር። ግን ያው እግዚአብሔር ይመስገን አሁን ያ ጊዜ አልፎ ዛሬ ላይ ደርሰናል።
አለዚያ ምናልባት ብዙዎቻችሁ እዚህ ተቸግራችኋል። ለማስታወስ ይህ ወንድማችን ከልጆቹ ተለይቶ ከአንድ ዓመት በላይ በቻይና በስር ላይ አደንዛዥ እጽ ይዘሃል በሚል ማለት ነው። ቤት ያላችሁትም እዚህ ያላችሁትም እንኳን ደስ አላችሁ። አንድ ሰው ወደዚህ እስኪወጣ አንድ ጊዜ እስኪወጣ እባክህ ወንድማችን ሞቅ አድርጋችሁ ተቀበሉ። አይ በጣም ነው ደስ ያለኝ። በጣም እስኪ አረፍ ያላቸው ምናልባት አንዳንድ የበዓል ዝግጅቶች ደስ ይላል። ይሄ ሰቆቃ ብቻ ሳይሆን መተላለፍ ያለበት የተለያየ ሰው ሲገናኝ ማሳየት ደስ ይላል አይደለ? እንኳን ለሀገርህና ለቤትህ አበቃህ።
አሜን።
አዎ። ምን ያህል ጊዜ ታሰርክ በቻይና?
አንድ አመት።
አንድ አመት። ምንም አይነት ከቤተሰብ ጋር ግንኙነት አልነበረህም?
ምንም አይነት ግንኙነት አልነበረኝም።
አልነበረም።
ስልክ አይፈቅዱልንም።
አይፈቅዱም። እናትህ እዚህ መጥተው አለቀሱ። ባለቤትህ ያለ እነሱ አንድ አመት ልጆችን ተለይተህ፣ እስኪ ያንን ጊዜ አስታውሰኝ፣ እንዴት ነበረ?
ይከብድ ነበር። ግን ያለኝ እድል ራሴን ማረጋጋት ስለነበር ራሴን እዛ ሆኜ አረጋግቼዋለሁ።
ያንተ ታሪክ እንደው የሚወጣው ናዝራዊት ታሰረች ተባለ። በዚህ መሀል እንደው የእኛም ልጅ ታስሯል።
ናዝራዊት ከሱ በኋላ ነበር
ከሱ በኋላ ነው የሄደችው። ያንተ ጉዳይ ሚዲያ ላይ አለመውጣቱ፣ ልክ እንዳንተ የታሰሩ ብዙ ሰዎች ወደ ሚዲያ አለመምጣታቸው ብዙዎቹን እየጎዳ መጣ። አንተ ከዚህ ሄድከው አደንዛዥ እጽ ውሰድልኝ ተብለህ ነው ማለት እቃ አድርስልኝ ተብለህ ነው?
Airport ላይ ነው በመጨረሻ ሰዓት ሰጠኝ።
ሰው ሰጠ።
ማለት ሲሰጠኝ እምቢ ማለት ከበደኝ። እሺ ብዬው check አርግቼ ኢትዮጵያ even ተፈትሿል፣ ምንም የለውም። እዛ ስደርስ አደንዛዥ እጽ ተገኘበት። By the way የኔም ጥፋት አለበት።
ምን ነው መቀበልህ?
መቀበሌ ብቻም ሳይሆን declare ማድረግ ነበረብኝ። Declare አላረኩትም። ያ ጥፋት ነው ቻይና ውስጥ አንድ አመት ያቆየኝ። Declare ባደረገው maybe በ6 ወር በ5 ወር እወጣለሁ።
ኦ፣ እነሱ ያውቃሉ ማለት ነው። ሰው አድርሱልኝ እንደሚባሉ ያውቃሉ።
አዎ፣ ስለዚህ ያ በል ኖሮ ከኢትዮጵያም ሲጀመር ከኢትዮጵያ ነበር ማለት የነበረብኝ።
የሰው ነው ይሄ ነገር ብትል ኖሮ
ይሄን ነገር ያለማወቅ ነው እኔን ጉድ ያደረገኝ። Declare ባደረገው
እንደው አደንዛዥ እጽ ነው ስትባል፣ ትታሰራለህ ስትባል ምን ማለት በጣም አስደንጋጭ ነው። ሳታስበው ወህኒ ቤት መግባት እኮ አስበህ እኮ አንዳንዴ ልትዘጋጅ ትችላለህ። ሳታስበው እኮ መከራ ነው።
ሳላስበው በጣም አስጨንቆኝ ነበር። ግን ያው ከዛ በኋላ ከአንድ ሁለት ከሳምንት በኋላ ያው ውስጥ ያለውን ትግባባለህ። ያው ጉዳዩን ስትሰማ ወንድ ልጅ እግር እንጂ አገር የለውም ብዬ ስላመንኩ ያው አምኜ ተቀበልኩት።
ሌሎች ልክ እንዳንተ የታሰሩ ኢትዮጵያውያኖች አገኘህ እዛ?
አንድ ብቻ ነው።
ልክ እንደ አደንዛዥ እንደዚህ አድረስ ተብሎ
አደንዛዥ እጽ እንደዛው፣ ለዛውም እሱ ተማሪ ነው።
አያውቅም።
እሱ ምንም የሚያውቀው ነገር የለም። ጓደኛውን የሸወደ ነው የሚባለው።
እዛ ሆነ ስለ ናዝራዊት ሰምተሃል አንተ?
እኔ እዚህ ከመጣሁ ነው ብዙ ነገር የሰማሁት።
አታውቅም ናዝራዊት የምትባል ልጅ እንደታሰረች?
ምንም የሚባል አልሰማሁም።
ብቻ ለብቻ ነው የምታሰሩ።
አዎ፣ ኢትዮጵያኖች እንድትገናኙ አያደርጓችሁም?
እም?
አትገናኙ ኢትዮጵያውያኖች?
እኔና አንድ ሰው ብቻ ነው የተገናኘ ነው። እሱም ያው ክፍል ይቀያይረዋል፣ አንድ ላይ አስቀምጦ just ለአንድ ወር አግኝቼዋለሁ።
እማማ ሲመጣ እንዴት አሉ?
እኔ የምንላለው ያው ፈጣሪ ማመስገን ነው።
እስቲ ቀፉና ይሳሙት እስኪ እንደው እንደዚህ እንኳን አበቃው። ከፊት ለፊቴ ደግሞ አየህ ባለቤትህንስ አንቺ ያስለቀሳችሁን ኧረ ቀፊና ሳሚው።
ምን ነው?
እዚህ እኮ ያኔ እኮ እዚህ እሳቸው ያለቅሳሉ፣ ባለቤትህ ታለቅሳለች። ምናልባት ቪዲዮን ታየው ይሆናል።
አይቼዋለሁ።
እና ስንላቀስ ነበር። ይኸውልህ ግን አይገርምም? በጽናት መቆየት ወይም ደግሞ ነገሮች በፈተና አለመበገር እንዲህ በደስታ የሚያገናኘናልና የተለያየ ሁሉ እንዲገናኝ በዚህ አጋጣሚ መልካም ምኞታችንን እናቀርባለን። እባካችሁ የተገናኘ ሁሉ የተለያየ እንዳይ። አዎ። አንድ አመት ተለያያችሁ። ስትመጣ ምን ተቀያየረብህ? ባለቤት?
ብዙ ነገር። ያው ሚስቴ ማለት ቤት እየሰራው ነበር እና ይሄኛውን ካልጨረስኩት ያኛውን አላስተካክልም ብያት ነበር።
እሺ
እኔ ስመጣ ያኛውን ትተው ያኛውን እኔ አላስተካክልም ያልኩት በጣም ጸዳ አግታው ጠበቀችኝ።
ኦ፣ ያልከው ሳይሆን ያላልከው ሆነ ማለት ነው።
ያኛውን ያቆምኩትን ዲዛይኑን ስለማታውቀው እሱን ትተዋለች።
ኦ።
ያኛውን ልጀምረው ነበር ግን ዲዛይኑን ስለማታውቀው ተወችው። ስለዚህ ያየሁት
እኔ እንደውም የሰማሁት መኪናውን አቁመህ ምናምን ነው ሁሉ ሄድከው።
አዎ፣ መኪና አዎ።
መለሳለሁ ብለህ አይደል ማማ? እንደዛ ነው የነገሩኝ።
አዎ አቁሞ ነው።
ለ7 ቀን ነው የሄድኩት።
እ?
ለ7 ቀን ነው የሄድኩት።
ለ7 ቀን ሄድከው።
ያው የእግዚአብሔር ፍቃድ አገኘና 366 ቀን መለሰኝ።
ቆይ ኢትዮጵያ እንደደረስክ የመጀመሪያ ድርጊት ምን ነበር ያደረግከው? ከ plane እንደወረድክ?
Okay፣ ኢትዮጵያ እንደደረስኩ by the way እኔ ቤተሰብ ያውቃል ብዬ አላሰብኩም። ግን ያው ገንዘቤን በጠቅላላ ወስደውታል። ግን መጨረሻ እንትን ሳየው ወረቀቱን ሳየው confiscate ያደረጉት ሁለት ቦርሳና ስልኬን ነው እና ገንዘቤን ነው። ትንሿን ቦርሳ አልወሰዷትም ነበር።
እሺ።
ስለዚህ ያው አየሁትና ይሄንን መንግስት ወስዶብኛል፣ ይሄን አልወሰደብኝም። ስለዚህ ይሄን ቦርሳ ይመለስ። ያው ቦርሳውን ልክ እንደከፈትኩት እዛ 4000 ምናምን ብር አለው። ያው በቃ እኔ የምፈልገው ይሄን ብቻ ነው፣ አገሬ የሚመልሰኝ ወደ ሻሸመኔ ብዬ ነው ያሰብኩት።
በቃ ለመመለስ ነው የምታስበው።
በቃ ምንም ወደ
እንደመጣ ግን አዲስ አበባ እንዳረፍክ ግን መሬት ሳምክ?
እንዴ ግዴታ ነው፣ ግዴታ ነው። ወደ ሀገሬ መለሰኝ።
ማማስ እንደው በዚህ አጭር ጊዜ ውስጥ
እኛ በሰዓቱ ማለት ነው እኔ ሰኞ ቀን ወደ ቻይና ደወልኩኝና ሮብ ቀን አሳውቅሻለሁ አለኝ። አሁን አጋጣሚ አንዷች ይሄ ከሱ ጋር የነበረው ልጅ እናት ደውላ ነበረና አይ አንዱ ልጅ ዛሬ ይለቀቃል ሲባል ወደኛ ደወለች።
እሺ።
መልሳን እንደገና እሷ ደግሞ ወደ ኤምባሲ ደወለች። አሁን እዛ ሲጠያየቁ እርስ በራሳቸው እንዴ ዛሬ እኮ ነው መኮንን የሚነሳው ትኬት ተቆርጦለታል ሲሉን እኛም ያለን እድል ሮብ ቀን ማታ እዚህ ገብተን አደርን። ያው የዛሬ ሳምንት እዚህ ነበርን በእርግጥ። ከዛ ጠዋት እሱም ከአየር ማረፊያ ሲወጣ እኛም በመኪና እዛ ጋር ስንደርስለት አንድ ሆን።
ማን ያላቃችሁ?
እኔ ምንም አላልኩም። ወደ መሬት ጉንብስ ብዬ ፈጣሪን አመሰገንኩኝ። ከዛ በኋላ እጄ ወደ እግዚአብሔር ነው እንትን አዎ ተመስገን ማለት ነው።
በቃ ለዚህ ስላበቃኸኝ።
ለምን መሰለ ሰይፉ፣ በሰዓቱ ብዙ ነገሮች ነበረ የተነገረን። 49 ዓመት ተፈረደበት፣ እድሜ ልክ ነበረ ተፈረደበት፣ 30 ዓመትንም ጠርተውልኛል ሁሉን ነገር። ግን አንዳንድ ጊዜ ደግሞ ስናደድ እንደ እናንተ እዛ ስር ነበራችሁ እንደ ሁሉ ቃላቶችን የምትወረውሩት ብዬም የተናገርኳቸውም ሰው የነበሩ፣ ግን ላሉትም እግዚአብሔር ልቦና ይስጣቸው። እኔ ሌላ ምንም አዎ እና ተስፋ እንዴ መሬቱም ሊሸጥ ነው መኪናውም ሊሸጥ ነው ተብሎም ተወርቷል።
እንደው ተስፋ መስጠት እየተቻለ አይዞት ማለት
ግን ከሰው ሀሳብ የእግዚአብሔር ሀሳብ ይበልጣልና እግዚአብሔር የተመሰገነ ይሁን።